ዓለም ሸማችን ይዘን ብዙ ቦታ ስንንቀሳቀስ የቆዳ ውጤቶችና ቆዳን ምርትን ብዙ ቦታ አይተናል።
በተለይ ጫማ ላይ የተለያዩ ነገሮችን እያነሳን አውርተን ነበር። ዛሬ ደግሞ ምንጩን ለማየት ነው የመጣነው። የጫማ አሰራሩን፣ ጥበቡን፣ ዲዛይኑን፣ ቴክኖሎጂውን እንቃኛለን።
አዎ፣ በተለይ እዚህ የምናያቸው ነገሮች እዚህ ከጀርባችንም ጫማ እያመረቱ ነው። እንዴት ነው የሚያመርቱት? ከተመረተ በኋላ ገበያ ላይ እንዴት ነው የሚመጣው የሚለውን ከጀርባ ያለውን process ለማየት ዓለም ሸማችን ይዘን እኔና ፍሬህይወት ዛሬ እዚህ አንድ ፋብሪካ ውስጥ ተገኝተናል።
አዎ፣ ከስቱዲዮም የተለያዩ መሰናዶዎችን ለእናንተ እናደርሳለን። ጫማ ሲባል ከጊዜ ወደ ጊዜ የሀገር ውስጥ ጫማዎች በተለያዩ መንገዶች ከፍ እያለ ነው። ጥንካሬው፣ ጥራቱ እንዲሁም ደግሞ ዲዛይኑን በተመለከተ የሰዎችንም ቀልብ በሚስብ መንገድ እየተዘጋጀ ነው እና ከውጭ ከሚመጣው ጋር አሁን ተፎካካሪ ነው ማለት ይቻላል። ስለዚህ እንዴት ነው የሚመረተው የሚለውን ነገር በደንብ እናያለን።
ከዚህ ቀደም ቀደም ብለንም እንዳለው ገበያ ስንዘዋወርና ብዙ ኤግዚቢሽኖችም ላይ ስናይ የሀገር ውስጦቹ ጫማዎች ዲዛይን በጣም እየተቀየረ፣ በተለይ ከአቀራረባቸው ጋር ተያይዞ ከውበት ጋር ተያይዞ ብዙ ለውጦች ማየታችንን ስንናገር ነበር። ዛሬ ደግሞ ያንን ውበት ያንን የዲዛይን ሁኔታ እንዴት ነው የሚያመጡት የሚለውን እንመለከታለን። ሌላኛው ዋጋው ነው። አሪፍ ዋጋ ሆኖ
ተመረተ ሲባል የምናገኘው ነገር ዋጋ ነው። በተለይ ለሸማች ለሁሉም ተደራሽ ይሆናሉ የሚለውንም ነገር ብቻ ከሀ እስከ ፐ እንጠይቃለን። እናንተ አብራችሁ ልትቆዩ ነው በአክብሮት የሚጋብዘው። ከስቱዲዮ የተለያዩ መሰናዶዎች አሉን። የመጀመሪያ መሰናዷችን የሚሆነው ከሚዛን ጋር በተገናኘ ነው። እንደው ሩብ ኪሎ ስጋ፣ ግማሽ ኪሎ ስጋ የሚባለው ህልም እየሆነ ነው አይደል?
ራሱ 1 ኪሎም ራሱ 1 ኪሎም የሚሆን
አይመስለኝም። ነው ወይ 1 ኪሎ 1 ኪሎ ነው ወይ የሚል ጥያቄ ያስነሳል። የትም ቦታ ሰው ከሚያወጣው ወጪ ጋር ቢያንስ በዋጋ እንኳ ቢጎዳ ከአቅሙ በላይ ቢሆን በሚዛኑ ወይም በግምቱ ተመጣጣኝ መሆን መቻል አለበት። ድሮ እንኳን እናቶቻችን ምንድን ነው እጅህን አንድ አድርገው ይላሉ አይደል? ሲሰፈር እጅ ታሰራል ነው የሚባል ነገር አለ።
ሸማች ሶስት ነገሮችን ነው ከገበያ የሚፈልገው፦ መጠን፣ ትክክለኛ መጠን ማለት ነው። ገንዘብ መጠን፣ የዋጋና የጥራት ጉዳይ ነው በጣም የሚያሳስበው ሸማችና እነዚህ ጉዳዮች ይዘን ከዚህ ፕሮግራም ጋር ጎን ለጎን የምናያይዘው ጉዳዮችና ሁኔታዎች ይኖራሉ። እንግዲህ እንዲመለከቱልን እንጋብዛለን።
አዎ፣ አዘጋጅ ሳምራዊት ኃይሉ ነች የምታዘጋጅልን። ወደ ስቱዲዮ ሄደን እሱን እንመለከታለን። ከሚዛን ጋር ብዙ ሰው ችግርና ቅሬታ እንደሆነ እናምናለን። መንግስትስ ምን ይሰራል በዚህ ዙሪያ የሚለውንም ነገር ነው የምናነሳው። ወደ ውስጥ
ፎንተኒና ታውቂያለሽ? ምንድን ነው ፎንተኒና?
የአካባቢ ስም ነው።
አዎ፣ አንድ አካባቢ ወደ ወሎ ወደ ኮምቦልቻ መሄጃ ፎንተኒና የሚባል መዝናኛ ስፍራ አለ። ይሄ ፋብሪካ የተሰየመው በዚህ በፎንተኒና ነው። ወደ ውስጥ እንግባ።
አብራችሁን ቆዩ።
ሸማቾች በከፈሉት ልክ አገልግሎትን ማግኘት ከተሳናቸው ሰነባብተዋል። ለምንገዛው ነገር የምንከፍለው ገንዘብ ከቀን ወደ ቀን እየጨመረ፣ ምርቱ ደግሞ እየቀነሰ ኑሯችን ገንዘብ ማውጣት ብቻ ሆኗል ብሎ መማረር ከጀመሩ ሰንብተዋል።
እኔ አሁን እንግዲህ እድሜ ትልቅ ነው እና ሩብ ኪሎ ድሮ ለሁለት ቁርጥ ስጋ ጠግበን በልተን እናውቃለን። እውነት ሩብ ኪሎ ድሮ ተፈጭቶ እንኳን ስገምትልሽ ሁለት ክትፎ ይሆናል። ሩብ ኪሎ ማለት ነው። ዛሬ 1 ኪሎ ብለሽ የምትገዢው ማለት ነው። ዛሬ እኮ 1 ኪሎ ሁለት ትናንሿን 555 ሳሙና ታውቂያታለሽ? እሷን የምታክል 1 ኪሎ ስጋ ነው 240 ብር የምትገዢው 1 ኪሎ ስጋ ማለት ነው። ግማሿን ልግዛ ብትይ አንዷ ሳሙና ናት ማለት ነው። ሶስት ቦታ ትቆራርጣ እሷን ነው የሚሸጡት እና ለማየት ካልሆነ በስተቀር ስጋን በልቶ ለመጥገብ አይቻልም። ለማየት ብቻ በስጋ ቤት አይሻኛ አይጮማ እያልሽ ለማለፍ ካልሆነ ቤት ሄደሽ ገዝተሽ ለመብላት በፍጹም አይታሰብም።
ወይዘሮ ሰብለ ይትባረክ የሚዛን ቅሸባ ካማረራቸው ሸማቾቻችን መካከል አንዷ ናቸው። በእርግጥ የስጋው ሚዛን ቅሸባ ከሚነገረውም በላይ ነው። ለዚህም ሚስጥሩ ምንድን ነው ስንል በስጋ ንግድ ላይ የተሰማሩ ነጋዴዎች ጋር ጎራ ብለን ስለ ጉዳዩ ልናነጋግራቸው ስንሞክር ፍቃደኛ አልሆኑልንም። በሌላው ንግድ ላይ የምናገኛቸው ሚዛኖችም ልኬታቸው ምን ያክል የተስተካከለ ነው ብለን ስንጠይቅም ያገኘነው መልስ ይህን ይመስላል።
አሁን እኮ ማንኛውንም ሚዛን ገንዘብሽን ከፍለሽ የሰጠሽን ነው ይዘሽ የምትሄጂው። የሚነግደው ሰው ሕሊና ከሌለው ለወገኔ ነው፣ ለእህቴ ነው፣ ለወንድሜ ነው የምሸጠው ብሎ ካላሰበ ነጋዴው ህብረተሰብ የሰጠንን ነው ይዘን የምንሄደው እና በጣም ነው የሚያሳዝነው። ግማሽ ኪሎ ብሎ የሚሸጡት የት ሄደሽ ስታዩ አይሆንም።
ኪሎ ብለሽ ብለሽ የምትገዢው ቤት ሄደሽ ስታዩ አይሆንም። በጣም ነው የሚያማርረው። እና እግዚአብሔር እንግዲህ የሰው ነገር ለምንም ለማንም አይጠቅምም እና በገንዘባችን ብዙ ገንዘብ የምናወጣበት ነገር በደህና ነገር ቢሸጡልን ደስ ይለኛል። ግን ያው አስደሳች አይደለም።
ትክክለኛ ሚዛን አገኛለሁ ማለት አትችይም። አንዳንድ ቦታ ላይ ትክክለኛ ሚዛን ታገኛለሽ። ወስደሽም check ስታደርጊው ትክክለኛውን ነገር ነው የምታገኘው። አንዳንድ ቦታ ደግሞ ስትሄጂ ጎሎ ታገኘዋለሽ። የጎደለውንም ሄደሽ እንደገና አትደራደሪም። ምናልባት ለሚቀጥለው እዛ ቦታ ላይ ጎደሎ ስለሚሸጡ እዛ ቦታ ላይ አትገዢም።
ሽንኩርት ተራ ምን አጋጠመኝ መሰለሽ? ሽንኩርት ልገዛ ሄጄ አስመዘንኩና 5 ኪሎ ገዝቼ ሳየው በጣም አነሰብኝ በግምት። ከዛ እንደው ይሄ እስቲ ሌላ ጋር check አድርግልኝ ብዬ ስመዝነው 4 ሆነ። 5 የገዛሁት 1 ኪሎ ቀነሰ።
አብሶ እነዚህ ገበያ ላይ እንደዚህ በሚዛን ይቺ ረዥሟ ሚዛን የሚመዝኗት አብሶ እሷ ጎደሎ ነው። ይሄኛውም ደህና ነው ስትዩም አለ የሚያደርጉት ነገር ምን እንደሚያደርጉት እኔ አላውቅም። እና ሁሉም ነገር ጎደሎ።
አሁን ይቺ ሚዛን ወደ 22 አመት ሆኗታል ከገዛዋት፣ ከሰው ላይ ነው የገዛዋት። ይኸው እስካሁን ታገለግለኛለች። እና እኔ የራሴ ሚዛን ነው የማውቀው እንጂ ስለሌላ ሚዛን አሁን ትልቁም አለ፣ ከትልቁ ላይ ነው እንጂ ከዚህ ላይ የሚያጭበረበር ነገር ያለ አይመስለኝም፣ በሁሉም በኩል ማለት ነው። አንቺ አይንሽ ያለ እዚህ ጋር ከፍ ዝቅ ሲል ማለት ነው። ያኛው ግን ከኋላም ሊታሰር ይችላል። ሚዛንም ከዚህ ላይ አሁን እንደዚህ ሸርተት ስታረጊው አንዱን ከአንዱ ሰውም ላያውቀው ይችላል። እንደዚህ ነው ሚዛን ያለው እና በራሴ በኩል ነው የማውቀው እንጂ ስለሌላ የማውቀው ነገር የለኝም።
እኛ ሚዛን በትክክል ነው የምንመዝነው። ስንመዝንም ምክንያቱም ዋጋ መጨመር ካለብን ዋጋ ላይ እንጂ በሚዛን የሚሆን ነገር ድሮም ከስራው እንደተማርኩት ምንም የሚጠቅም ነገር የለም። ሰውም ሲያልፍ መቼም መጠቋቆሚያ ነው የሚያደርግሽ በሚዛን ችግር ካለ። ለዚህ ሚዛን በኩል አንታማ። አንዳንድ ቦታ ሚዛን ልክ አይደለም ሲባል እሰማለሁ። እኛ ጋር ግን በሚዛን ጉዳይ ምክንያቱም ሁሌም ይመረመራል። በነገራችን ላይ ሚዛን በአመት አንዴ ይመረምራሉ መጥተው ራሳቸው የማረጋገጫም ብለው ብቃት ይሰጡናል። በቃ እና በሚዛን ደረጃ ደግሞ በእግዚአብሔርም ዘንድ ያስጠይቃል።
ከኪሎ የበለጠ እንደውም መርቄ ነው የምንሰጣቸው። ምክንያቱም ያስታውቃል ማለት ኪሎ ያስታውቃል፣ ግማሹም ያስታውቃል። እና ስለዚህ እርግጠኛውን የሚሸጠው እኔ አንድ ለራሴ ነው፣ በራሴ ስለሚተማመን ነው እርግጠኛውን የሚሸጠው። ምክንያቱም ሰው በራሱ ካልተማመነ በቃ ምንም ባይገዙኝ ይሻላል። እኔ የሚጠራጠሩ ከሆነ አይግዙኝ። እኔ በራሴ እርግጠኛ ሆኜ ተማምኜ ነው የሚሸጠው። ምክንያቱም ለራሴ ነው ብዬሻለሁ።
የሆነ ሚዛን ጠብ አድርገሽ ካልጣልሽበት ዝቅ አይልም። ጠብ አድርግሽ ማለት ደግሞ ለአንዳንድ ኪሎ ስትመዝኝ በ100 ላይ 10 ኪሎ ነው የሚያጎላው። እንደገና ግማሽ ኪሎ መዘንሽ ማለት ደግሞ 20 ኪሎ ነው የሚያጎላው። እኔ መዝኛ አይቼዋለሁ። ለመሰሽ ግራም ላይ አሁን ግራም እንዲህ balance የሚያደርገው ዝም ብለሽ እኩል አድርገሽ ብትሰጫቸው ለሰዎች ማንም አይቀበልም። ጠብ አድርገሽ መዘነሽ ነው ሰው የሚቀበልሽ። ያ ጠብ ጠብ ጠብታ ለ100 ኪሎ ምስር አሁን ለምሳሌ ብትመዝኝ ሲያልቅ መጨረሻ ላይ 10 ኪሎ ነው የሚያጎለው። አንድ ላይ አድርገሽ ስትመዝኙ 100 ይሆናል። ላስቲኮቹን አንድ ላይ አድርገሽ ስትመዝኝ።
ረጋ ሳይል የሚያወርዱ ሰዎች አሉ። ማለት normal አሁን ሲመዘን እኩል መናበብ አለበት ነው የሚባለው። ግን አንዳንድ ሰው ረገጥ አድርጎ የሚመዝን አለ። አንዳንዱ ደግሞ ገና እንትን ሳይል ብድግ አድርጎ የሚያነሳም አለ።
እኔ በእርግጥ አሁን አንዳንድ ሰዎች check ለማድረግ ይፈልጋሉ ከዚህ መጥተው ማለት ነው። እኔ አላስደርግም። ምክንያቱም የራሴን ነው እንጂ የማውቀው የማንንም ማወቅ አልችልም። ያኛው ሚዛን ነው ብዙም አጭበርባሪ የሚባለው። አሁን ትልቅ ሚዛን አለኝ። አዎ የእህሉ አሁን ለምሳሌ እንደዚህ ሸርተት ታረጊውና ከአንድ ላይ ታረጊዋለሽ ወይም ከሁለት ላይ ታረጊዋለሽ። ያንን ተመልካች ላያይ ይችላል። ይሄ ግን እዚህ ላይ እቃ ስታረጊለት እንዲከፍ ዝቅ ሲል ብዙ ሰው ሚዛን ኧረ መርቅ ኧረ እንደዚህ ሚዛን ገና ነው ይላል ብዙ ሰው ማለት ነው። እዚህ ላይ ግን የማያውቅ ሰው ላያውቀው ይችላል።
ሚዛን መቀሸብ በጣም ትልቅ ኃጢአት ነው። በሃይማኖታችን በጥብቅ የተከለከለ ነው። ነገር ግን ያው እየተደረገ ያለ ነው። የኛ ውክልና ለህጋዊ ነጋዴዎች ነው። ስለ ህጋዊ ነጋዴዎች ስንናገር አብዛኛው ህጋዊ ነጋዴ ደህና ነው relatively። አሁን ትልቁ problem ያለው ህገወጥ ንግድ ላይ ነው። እስቲ አሁን በየመንገዱ የሚሸጡትን ሙዝ፣ ብርቱካን፣ ማንጎ እያሉ የሚሸጡትን ሚዛናቸውን አሁን ወጣ ብለሽ check ማድረግ ትችያለሽ፣ ምን አይነት ሚዛን እንደሆነ። ሰው ግን 1 ብር 2 ብር ስለሚቀንስ ከነሱ መግዛት ይፈልጋል። እኛ ሸማቾች ነን፣ አንቺም ሸማች ነሽ እንደሚገባኝ። ሌላው ሸማች ህዝብ፣ ነጋዴው ራሱ ሸማች ነው። አንድ ዕቃ ቢሸጥ 20 ዕቃ ይገዛል።
ስለዚህ አንድ ዕቃ ላይ ያጠፋት ጥፋት ራሱ ይከፍላታል፣ 20ው ዕቃ ላይ የሚገዛው ዕቃ ላይ። ስለዚህ መተሳሰብ መቻል አለበት።
የዘርፉ ምሁራን የልኬት አይነቶችን ሳይንሳዊ ስነ ልኬት፣ ኢንዱስትሪያል ስነ ልኬትና ህጋዊ ስነ ልኬት ብሎ የሚከፋፍሏቸው ሲሆን ሸማቾች በዕለት ተዕለት እንቅስቃሴያቸው ውስጥ የሚጠቀሙት የልኬት አይነት የሆነው ህጋዊ ስነ ልኬት ህገ መንግስታዊ መሰረት ያለው፣ ብቃት ባለው አካል መከናወኑንና ትክክለኛነቱ የተረጋገጠ ነው ይላሉ።
በትክክል ይሰራል ለማለት አንድ መሳሪያ መጀመሪያ የተቀመጠለት ስታንዳርድ ሊኖር ይገባል። ያንን ማሟላት አለመሟላቱን ነው ማለት ነው check የሚደረገው። ስለዚህ የተቀመጠ በህጉ እንደዚሁ የሚቀመጥ requirement ይኖራል። ያንን ሲያሟላ አይ ይሄ መሳሪያ አገልግሎት መስጠት ይችላል ብሎ ይፈቅድለታል። ያንን ሳያሟላ ሲቀር አይ ይሄ ህጉ ከሚፈቅደው ውጭ ነው ብሎ ያግዳል ማለት ነው። So በአሁኑ ሰዓት ይህንን ህጋዊ ስነ ልክ run እንዲያደርግ ኃላፊነት የተሰጠው የንግድ ሚኒስቴር ነው። የንግድ ሚኒስቴር ነው። እኛ ቀጥታ ለዚህ ስራ አሁን responsible አይደለንም።
ምንም እንኳን እነዚህ ህጋዊ የስነ ልኬት አይነቶች ህገ መንግስታዊ መሰረት ያላቸውና ትክክለኛነቱ ፍቃድ ባለው አካል ክትትልና ቁጥጥር እንዲደረግባቸው ህጉ ቢፈቅድም አሁን በገበያው ላይ እየተፈጠረ ላለው የሸማቾች መጭበርበርን ምን ያክል ክትትልና ቁጥጥር እያደረጋችሁ ነው ስንል ንግድና ኢንዱስትሪ ሚኒስቴርን ብንጠይቅም በጉዳዩ ላይ ምን ያክል እየሰሩ እንደሆነና ምን አይነት ህጋዊ እርምጃ እየወሰዱ እንዳለ በፕሮግራማችን ላይ ተሳትፎ ለጥያቄዎቻችን መልስ እንዲሰጡን ፍቃደኛ አልሆኑልንም። የንግድ ውድድርና ሸማቾች መብት ጥበቃ ባለስልጣን እንዳነሳው የሚዛን ቅሸባ በከተማችን ውስጥ እጅግ በጣም ተስፋፍቷል። ሸማቾችም በዚህ እየተጭበረበሩና ተገቢ ያልሆነ ክፍያ እየከፈሉ እንደሆነ ባጠናነው ጥናት ደርሰንበታል ይላሉ።
በጥናቱ መሰረት ያው አዲስ አበባ የተለያዩ የንግድ ሱቆችና የሸቀጣ ሸቀጥ ሱቆችና የስጋ ቤቶች አካባቢ ያጠና ነው። በዛ ላይ የተካሄደበት አግባብ ያው ልኬቱ አሁን ስጋ ቤት ላይ አንዱ ገዝቶ ሲሄድ ነው ይቅርታ ብለን የልኬት መሳሪያ ይዘን ነው የምንለካው ተቀብለን ማለት ነው። እንደዚህ አይነት ነገሮች ነው ስንሰራ የነበረው። So ከዚህ አንጻር አሁን እዛ ጋር ብዙ ክፍተቶች አይተናል። በጣም ብዙ፣ በተለይ ከሸማቹ ጥበቃ አኳያ የሸማቹ መብቶችን የሸማቾችን በምን አግባብ እየተጭበረበሩ እንዳሉ ሰፊ ክፍተቶችን ያየንበት ነው የነበረው። ክፍተቶቹ የነበሩት ያኔ ከ1 ኪሎ እስከ 160 150 ግራም ልዩነቶች እንዳሉ፣ ማለት ሸማቹ አላግባብ የሚከፍልባቸው ግራሞች ናቸው እነዚህ። ከሸማቹ በኩል ሸማቹ እንዲጎዳ የተደረገባቸው አግባቦች ናቸው። አሁን መነሻዎች ስናይ ከንግዱ ማህበረሰብ የንግድ አገልግሎት የሚሰጡ ማለት ምርትና አገልግሎት የሚሸጡ፣ የምርቶች የሚሸጡ፣ ሸቀጦች የሚሸጡ ስጋ ቤቶች ላይ ሊሆን ይችላል እና እዛ ጋር ስናየው አንዳንዱ ላይ በስፋት analog ሚዛኖች ላይ ነው። አሁን አንዳንዶቹ ላይ ሆን ብሎ ነው፣ በግርም ነው፣ በግር ሆን ብለሽ በግርሽ ነው የምታዛቢው ማለት ነው። እንዲዛባ የሚደረግበት አግባብ አለ። And ማሽኑ እንደገና የቆየ ስለሚሆን አርጅቷል፣ መስታወት ተሰብሯል፣ ቀስቱ አያመላክትም፣ ንፋስ ይገባል። አቀማመጡ እንደገና እንደዚህ ያጋደለ ከሆነ በትክክል አይለካም፣ አይመዝንም ማለት ነው። So እንደዚህ አይነት ነገሮችን plus ከባባድ መኪኖችን የሚያልፉበት አስፋልት ዳር ሲሆን ያዛባ እንደዚህ አይነት ነገሮች። ቁጥጥር የሚያደርገው አካልም ቅድም እንዳልሽው የቁጥጥር አካላቱ እስከ ቀበሌ ያሉ የቁጥጥር አካላትም የእድሳት እዛ ጋር ስታያቸው የልኬት መሳሪያዎቹ አንደኛ የተለጠፈባቸው ናቸው፣ ያልታደሱ ናቸው። አንዳንዶቹ even ወደ ንግድ ስርዓቱ በትክክል ያልገቡ ናቸው፣ ማይታወቁ ናቸው። እንደዚህ አይነት ነገሮች አንዳንዱ አለ፣ እድሳቱ ያለፈበት አለ እና so ከተቆጣጣሪ አካላትም የቁጥጥር ሂደቱ በአግባቡ ያለመከወን ችግሮች፣ ክፍተቶችም እንዳሉ ነው እኛም በጥናታችን ያረጋገጥነው ማለት ነው።
በየጊዜው inspect እያደረገ ማስረጃ የሚሰጠው አለ፣ ሚዛኑ ላይ የሚለጠፍ። አንዳንድ ጊዜ እናያለን እኮ ጠቅላላ የንግድ ሚኒስቴር ማህተም የሌለው ተመሳሳይ format ሚዛኑ ላይ ለጥፈውትም ይገኛል። በቁጥጥር ነው ሊገኝ የሚችለው እንደዚህ አይነት ነገር።
አሁን በወንጀል አሁን ይሄ ሀሰተኛና ትክክለኛ ባልሆነ መለኪያ መሳሪያ መለካት በአዋጅ ቁጥር 813 2006 ላይ ተቀምጧል። በወንጀል መሆኑ 22 18 ላይ ተቀምጧል። Clearly ከባድ ወንጀል ነው እዛ ጋር የተቀመጠው። እንዲያውም ከቁጥጥር የሚያደርጉ አካላት አሁን ቅድም ያልኩሽ ነው፣ ንግድ ቢሮዎች አሉ፣ ንግድ ጽሕፈት ቤቶች አሉ፣ እስከ ቀበሌ ያሉ ንግድ ጽሕፈት ቤቶች አሉ። ይህን በተመለከተ inspect የሚያደርጉ ባለሙያዎች staff ኦች ያሉበት አለ እዛ ጋር ማለት ነው። So ይህንን እድሳት በተመለከተ በየሱቁ እየሄዱ መሽኖቹ ስለመታደሳቸው እየሄዱ ያረጋግጣሉ፣ check ያደርጋሉ። ከዚህ አንጻር ቅድም ያልኩሽ ክፍተቶች አሉ። አሁንም ነጋዴዎቹ ስትሄጂ ሱቅ ላይ መለኪያ ላይኖራቸው ይችላል። እዛ ጋር የንግድ ሰራተኞቹ ሲሄዱ ማለት ነው፣ የልኬት መሳሪያ ሰራተኞቹ ሲሄዱ ወደሚያስገቡበት እንደን ስትወጭ እንደገና ወይም ደግሞ እንዳልሽው fake የሆኑ ነገሮችን በራሳቸው የሚለጥፉበት ይህንን ነው። አሁን ይህን ድንገተኛ ፍተሻዎችን የፍተሻ ሂደቱ ራሱ ርቀቱ at least በወር ምን ያህል በየሳምንቱ ነው መሆን ያለበት እና የሚለው ነገር ይሄ በጣም frequency መጨመር መቻል አለባቸው ማለት ነው።
እዚህ 1000 አይነት ሚዛን ነው ያለው ከተማ ውስጥ። ሚዛን አንድ አይነት መሆን መቻል አለበት። ህብረተሰቡም የሚያውቀው ነጋዴውም የሚያውቀው፣ ህብረተሰቡ የሚገለገልበት ነጋዴውም የሚገለገልበት ዲጂታል ሚዛን መኖር አለበት። ፍትሃዊ የሆነ ሚዛናዊ የሆነ ነገር።
ሰው የ understand ችግር ነው። አንደኛ ልንገርሽ፣ ሰው በግራም መመዘን ተለምዶ በዚህ የሆነ የምታጭበረብሪው ነው የሚመስለው።
ያ computerized ስለሆነ ሁሉም ነገር በቃ ለራስሽም ነው አይተው ነው የሚገዙ ስለምትይ ትክክለኛውን ነገር ታደርጊያለሽ። ማንም ሰው ደግሞ በእምነት ተገበያይቶ ይሄዳል። ቢሆን የተሻለ ነው ብዬ እመርጣለሁ።
አሁን የዲጂታል ዘመን እንደመሆኑ መጠን እንደው በቀላሉ ለቁጥጥርም የሚመቹ ሊሆኑ ይችላሉ በማለት ምናልባት ዲጂታል prioritize የሚደረግበት ጊዜ ላይ ነን ብዬ አስባለሁ።
ዲጂታል ሚዛኑ ከ analog ሚዛኑ ዘመናዊነትም ስላለው የተሻለ የሚሆነው እሱ ነው። እንደ አዲስ አበባም አሁን የተጀመረበት ነገር ነበር። ከአዲስ አበባ ንግድ ቢሮ ጋር ሆነን የጀመርነው ነገር ነበር። እሱም በሂደት ላይ እንዳለ ነው የማውቀው ማለት ነው።
ነጋዴው ላይ መስራት ያስፈልጋል። ነጋዴው የሚያገለግለው ህዝቡ ነው። የምንሸምታቸው እኛ ነን፣ የመንግስት ሰራተኞች አይደል? ስለዚህ ለእኛ ካላዘኑልን እንዴት ተግባብተን መኖር እንችላለን? እኔ ነጋዴ ብሆን የኔ እህትና የኔ ወንድም ሌላ ቦታ ሄዶ መገብየቱ አይቀርም አይደለ? እኔ እዚህ ጋር የምሰራው አይሻጥር ነገ ወንድምና እህቶቼ ላይ ይሆናል ብዬ ማሰብ አለብኝ።
የጫማ ቅርጽ ነው ያለው፣ ግን የት ጋር የሚገባ ነው ይሄ?
የጫማ የውስጠኛው ድራቢ ገበር ማለት ነው።
አሃ፣ ከቆዳው ስር የሚደረግ ማለት ነው። ልክ ከዚህ ጋር እንደዚህ። አዎ፣
ይሄኛው ልስላሴ ነው። ጫማው ምቾት አለው የምንለው ማለት ነው። አድርገን የምንለው ይሄኛው አቃፊ ሰውነታችን ላይ የሚያርፈው ነገር ይሄ አይደለም ማለት ነው።
ሰርተህ ታውቃለህ?
እዚህ ተመልካቾቻችን ዛሬ የቆዳ ኢንዱስትሪ እንቅስቃሴ እያየን ነው። በ manufacturing sector አንዱ ትልቁ ነገር የስራ ዕድል መፍጠር ነው። ዛሬ ብዙ ወጣቶች መሀል ተገኝተን እንደዚህ መቆየት መቻላችን ደስ የሚያሰኝ ነው። በአንድ ጊዜ ብዙ የስራ ዕድል መፍጠር መቻሉ የ manufacturing ዘርፍ አንዱ ጥቅም ነው።
እውነት ነው። ይህም ብቻ አይደለም። በሀገር ውስጥ እነዚህ ከስራ እድል ባሻገርም ምርቶች በተሰሩ ቁጥር በተለይ አብዛኛው ሸማቹ በሀገሩ ምርት ተመጣጣኝ በሆነ ዋጋ የመሸመት እድሉ ከፍ ይላል። ያም ብቻ ሳይሆን ያው የውጭ ምንዛሬ ሁሌም እንደምንለው በሀገር ውስጥ በመመረቱ ሳቢያ የውጭ ምንዛሬ ከውጭ ልናስገባ የምንችላቸውን ምርቶች ያስቀርልናልና ተመጣጣኝ የሆነ ዋጋን በማግኘት ረገድ ትልቅ አስተዋጽኦ አለው። ቀደም ሲል እያወራናቸው ነበርና በቀን እስከ 1500 ጥንድ ጫማዎች ይመረታሉ ተብሏል። ስለዚህ ወደ ገበያ በስፋት ይገባል ማለት ይቻላል።
ምናልባት እኔና ፍሬ እዚህ ዓለም ሸማች በምንቆይበት ሰዓት አንድ 200 300 ጫማ ይሰራል የምርት አቅምንም ማሳደግ የሚቻልበት አማራጭ manufacturing sector አለው።
ሊመረት ይችላል። እውነት ነው።
በሰው ኃይል ደግሞ እስከ 120 ሺህ እስከ 120 ሰው የስራ ዕድል ተፈጥሮለት እዚህ ኮንቴይነር ጫማ ፋብሪካ ውስጥ እንዳሉ ሰምተናል።
የኢንዱስትሪዎች መበራከትን ስናስብ ከሀገር ሰላም ጋር ይገናኛል አይደለ? ከሀገር ደህንነት ጋር ይገናኛል። የስራ እድልን በጣም በስፋት መሸከም ስለሚችል ማለት ነው። የሀገር እድገትን ተጠቃሚነትን ለሸማች ያለውን ሁለንተናዊ ጥቅም ስለሆነ እንደዚህ አይነት ነገሮች በሀገራችን በብዛት ቢኖሩ የተሻለ ነገር ማምጣት ይቻላል።
አዎ፣ እንግዲህ ይሄንን እንመኛለን። ከጎረቤት ሀገራት ጋር ያለው የውጭ ግንኙነትን ይወስናል ዶላሩን ለመሳብ እና ይሄ ሁሉ ነገሮች የሚያካትት ነው የኢንዱስትሪ ሰላም ሲባል። ዞሮ ዞሮ እዚህ ብዙ ነገሮችን እያየን ቆይታ እናደርጋለን። የቆዳና የቆዳ ውጤቶች እንደዚሁም ደግሞ ወደ ዓለም አቀፍ ገበያ ድረስ ሲወጣ ምን አይነት ሂደቶችን ይከተላል የሚለውን እናያለን። አሁን እያየን ያለነው የዚህ የውስጠኛውን ገበር
የሚሰራበትን
ሂደት እያየን ነው። ከየት ጀምሮ የት ያበቃል የሚለውንም እናሳያቸዋለን ተመልካቾቻችን። ወደ ስቱዲዮ ሂደን ደግሞ አንድ ጉዳይ ተመልክተን እንመለሳለን። እስከዛ እኔና ፍሬ ደግሞ ቀይረን ቦታ ያለቀለት ጫማ ሲወጣ ምን ይመስላል የሚለውን እንመለከታለን።
አዎ፣ ወደ ስቱዲዮ ስንሄድ የሲሳይ ወርቁን ዝግጅት ነው የምናገኘው። አሁን ክረምት ነው። ክረምት በተለያየ መንገድ ልጆች ያሳልፋሉ። በጨዋታ summer camp የሚባልም አለ አይደለ? ልጆች በተለያዩ እውነት ነው።
ፋሽን ሆኗል አሁን።
አዎ፣ ዋጋቸው አይቀመስም እንጂ ልጅ ያየው ይፍረድ።
ዋጋ ነገር ያሳስብሻል ዞሮ ዞሮ ይሄን የክረምት ጊዜ በተለያዩ ሙያዊ በሆኑ ነገሮች ማሳለፍ አለባቸው።
እንዴ በጣም።
ዋና አለ፣ ቅርጫት ኳስ፣ እግር ኳስ፣ ቴኒስ፣
አዎ፣ ቴክኖሎጂ ትምህርት የሚማሩ አሉ። የሂሳብ ትምህርት፣ አዎ፣ የሂሳብ ትምህርት፣ የቋንቋ ትምህርት፣ ብዙ ነገሮችን አቅፈው የሚንቀሳቀሱ አሉ። መጫወቻ ቦታዎችም እንደዚሁ የሚያሳልፉ አሉና ልጆች በክረምት እንዴት ነው የሚያሳልፉት? ምቹ ተመጣጣኝ ዋጋ ወላጆች ያገኛሉ የሚለውን ነገር ነው የምንቃኘው። አብራችሁን ሁኑ።
ልጆች መደበኛ የትምህርት ጊዜያቸውን ሲያጠናቅቁ አብዛኞቹ ዘመድ በመጠየቅ፣ ጉብኝት በማድረግ፣ ቤተሰቦቻቸውን በስራ በማገዝ እንዲሁም ለቀጣዩ የትምህርት ዘመን በመዘጋጀት ጊዜያቸውን ያሳልፋሉ። ከዚህ ባሻገር ረዥሙን የእረፍት ጊዜያቸውን ቤት ውስጥ እንዲያሳልፉ ይገደዳሉ። በዚህ ጊዜ አዲስ አበባ ለሕፃናት ምን አቅርባ ይሆን? ሕፃናትስ ከትምህርት ባረፉበት የክረምት ወቅት የት ከርሞ ይሆን?
Maybe ክረምት class ኦች ወስዳለሁ አልፎ አልፎ። ከዛ ውጭ ቤት ነው ሙሉ፣ ሌላ ምንም ማድረገው ነገር የለም።
በበፊቱ ክረምት ስፖርት ቤት ቁጭ በማለት ነበር ማሳልፈው፣ ግን በአሁኑ ስፖርት መስራትን አውቄያለሁ።
በፊት ክረምት ላይ ዘመድ ጥየቃ ምናምን ነበር የሚሄደው እና ቤት ውስጥ ነው።
መጽሐፎች እናነባለሁ። አንዳንዴ ደግሞ የክረምት ትምህርት እገባለሁ።
የሚያሳልፉት በብዛት እስከ 6 ሰዓት ይማሩና ከዛ በኋላ ያለውን ብዙ ጊዜ ቴሌቪዥን በማየት እና ኳስ በመጫወት ያሳልፋሉ። ይደብራቸዋል፣ ግን ያው ትንሽ የተወሰነ ኳስ በመጫወት ምናምን ጊዜውን ይጨርሳል እንጂ ሌላ ነገር የሚያደርገው የለም።
ክረምት ክረምት ልጆቼ ይማራሉ። ከትምህርት ቤት ከመጡ ደግሞ ያው ቤት ውስጥ አንዳንድ የፊልም የማዝናናት፣ ከዛ ደግሞ ከጨረሱ በኋላ ወደ ጥናት ይመለሳሉ። ከዛ ደግሞ አንዳንዴ ዞር ብሎ የሚዝናኑበትም አለ፣ ቅዳሜና እሁድ ማለት ነው። ከዛ በተረፈ ግን ጥናት።
Category ይለያል። ለምሳሌ አሁን በእኛ አካባቢ ባለው መዝናኛ pool፣ ጆተኒ ምናምን ያለው እሱን ደግሞ ታናሽ ወንድሜ ልልከው አልችልም።
ብዙ ጊዜ ልጆች አሁን በቴክኖሎጂ ተጠቅተዋል። ማለት ብዙ ጊዜ የሚያሳልፉት በቲቪ በማየት፣ ፊልም በማየት or ደግሞ video game ኦችን በመጫወት አንደኛ ለጤናቸውም ለአይናቸውም ጥሩ አይደለም። እንደገና እነዚህ ልጆች ደግሞ በዛ እንትን ላይ ቆይተው ወደ ትምህርት ቤት ሲገቡ attention deficit የሚባል ማለት በጣም attention አይኖራቸውም። Already program ሆነው ነው የሚገቡት እና የፈጠራ እንትናቸው በጣም ይወርዳል። ለፈጠራ ማለት ለትምህርት ለመቀበል፣ አዲስ ነገር ለመቀበል ያላቸው readiness ይጠፋል ማለት ነው። እና እሱን avoid ለማድረግ እኔ እንደ አስተማሪ እንደገና ደግሞ በወላጅም በኩል ልጆች የክረምት ትምህርትን ወይ ደግሞ summer camp የሚባሉ የተለያዩ ሙያዊ socialize የሚያደርጋቸው፣ በደንብ በዛ area ላይ active እንዲሆኑ የሚያደርጋቸው፣ በፊት ካሉበት ሁኔታ ደግሞ ወጥተው new environment፣ አዲስ environment እንዲለምዱ የሚያደርጋቸው ነገር ላይ ቢሳተፉ በጣም ጥሩ ነው ብዬ አስባለሁ።
ማዕከላችን በአዲስ አበባ ስፖርት ኮሚሽን ስር ያለ ማዕከል ነው። ካሉት ማዕከላት ይሄ ማዕከል የጂምናዚየም አገልግሎት አለው፣ የሬስቶራንት አለው፣ የሜዳ ቴኒስ አገልግሎት አለው። በጂምናዚየም ውስጥ በርካታ ከአትሌቲክስ፣ ከእግር ኳስ፣ ከሞተርና ከብስክሌት ውጪ ሁሉንም ስፖርት አይነት እዚህ ውስጥ አገልግሎት እንሰጣለን። በክረምት መርሃ ግብር ደግሞ በስምንት ስፖርት አይነት በተለያዩ ስልጠናዎች አሰልጣኝ ቀጥረን በማዕከሉ በጀት አሰልጣኝ ተቀጥሮ እንደምታያቸው በተለያዩ ስፖርት አይነቶች በስምንት ስፖርት አይነት የታዳጊ ወጣቶች አልባሌ ቦታ እንዳይውሉ ስልጠና እንሰጣለን።
እዚህ ቴኒስ ልምምድ ስላለ በክረምት መርሃ ግብር ለመሳተፍ እዚህ በመሆኔ እንትን ኳስ ማንጠባጠብ እና ከኳስ በሚመታ ጊዜ መመለስ ማለት ነው።
ከዚህ በፊት ክረምት ላይ ቲቪን ብቻ ነበር የማየው። ማለትም ደግሞ ከጠዋት እስከ ማታ ድረስ ምንም ነገር ሳልሰራ ውጭ አልወጣም፣ ቲቪ ብቻ ነው የማየው። ግን በዚህ ክረምት፣ በአሁኑ ክረምት እዚህ በመምጣቴ የተለያዩ ነገሮችን ለምጃለሁ።
ከዛ በፊት ቤት ውስጥ ከጓደኞቼ ጋር ምናምን እና የእግር ኳስ ቡድን ውስጥ ነበርኩኝ። የሆነ በሰፈር ውስጥ ምናምን እንደዛ ነበር ማሳልፈው። ከዛ የሆነ ቀን የካርሎስን ማስታወቂያ ሰማሁ ምናምን ነገር፣ ከዛ ሄደን ተመዘገብን። አሪፍ ነበር፣ በጣም ደስ ይላል። ከዛ ያው እሱ ጋር መሆን ቀጠልን ማለት ነው። በብዛት basketball እንትኖችን ነው፣ የ basketball ችሎታችንን ለማዳበር ነው።
ቤታቸው ከማንም ጋር ግንኙነት የሌላቸው ልጆች ምናምን እዚህ ጋር ሲመጡ ይፈሩ ነበረ። አሁን ግን በደንብ ተገናኝተው ተግባብተው አብረው እየተጫወቱ ነው ያሉት። በራስ መተማመናቸው ይጨምራል። ዝም የሚሉ ልጆች አሁን እየተናገሩ፣ እየተዋወቁ፣ እየተግባቡ ነው ያሉት።
ሁላችንም ስንፈጠር የሆነ እኩል የሆነ እንትን ነው የሰጠን፣ ግን environment ኡ ነው የሚቀርጸን። በቃ የማይሆን environment ውስጥ ካደግን እና የማይሳካልን ሆነ ከተሰማን give up እናደርጋለን፣ ማለት ተስፋ እንቆርጣለን፣ አንሄድም። ግን እነዚህ ልጆች በቃ የሆነ ነገር ሲያውቁ፣ መሳል እንደሚችሉ ሲያውቁ፣ እግር ኳስ በደንብ መጫወት እንደሚችሉ፣ መሮጥ እንደሚችሉ፣ ቴኒስ መጫወት እንደሚችሉ ሲያውቁ የሆነ አእምሯቸው bright future፣ ነገ ጥሩ ነጋቸውን እንደሚገነቡ ተስፋ ያደረጉ ነው የሚሄዱ።
ሲመጡ ምንድነው የምናደርገው? እድሜያቸው ነው። አሁን በጂምናስቲክ ስፖርት ላይ ከ6 ዓመት ጀምሮ ነው የምንቀበለው። ስፖርቱ እንደዚህ አይነት ባህሪ ስላለው ማለት ነው። በአጠቃላይ ከ17 ዓመት በታች ያሉትን ልጆች እንቀበላለን። ከዛ ደግሞ ከፍ ያሉትን እንደ ቁመናቸው እንደ ሁኔታቸው አይተን በተለያየ ስፖርት ላይ እንዲሳተፉ እናደርጋለን። በአጠቃላይ የመጡትን ልጆች አንመልስም፣ በፍላጎት ስለሚመጡ ማለት ነው። በፍላጎት በሚፈልጉት ስፖርት አይነት ነው ስልጠና ነው የምንሰጠው።
ማዕከሉ ላይ ብዙ የስፖርት አይነት ነው የሚሰጠው። ልጆቹን ስንመርጥ በሚፈልጉት ምርጫ ነው እያስመረጥን የምናስገባው። ስለዚህ እኔ ጋር የሚሰሩ ልጆች የሜዳ ቴኒስ interest ያላቸው ልጆች ናቸው።
የሜዳ ቴኒስ አለ፣ ቅርጫት ኳስ አለ፣ ቦክስ አለ፣ ጂምናስቲክ፣ እጅ ኳስና ጠረጴዛ ቴኒስ ናቸው። እነኚህን ስምንት ስፖርት አይነቶች አገልግሎት እየሰጠን እንገኛለን። አዲስ አበባ ውስጥ አሁን በብዛት ወጣቶች ጊዜያቸውን የሚያሳልፉበት የስፖርት መዝናኛ ቦታዎች እጥረት አለ። ያንን እጥረት ለመቅረፍ ነው እንግዲህ ለዚህ ላይ ትልቅ ትኩረት ተሰጥቶ በጀት ተመድቦ የተሰራውም አስተዳደሩም ኮሚሽኑም ይህንን እንቅስቃሴ የሚያደርገው ልጆች አልባሌ ቦታ እንዳይውሉ ባለችው ቦታ ላይ ወጣቱ እንዲሳተፍ ከማድረግ አንጻር ነው።
ክረምት ትምህርት ቤት ውስጥ ከሚያስተምሩ ልጆችም ደግሞ አይምሯቸው ከሚጨናነቅ ከክረምትም ትምህርት በጋም ትምህርት ከሚሆን እዚህ ዘና ፈታ እያሉ በቃ ጥሩ ጊዜ ያሳልፋሉ ማለት ነው።
ብዙ ጥቅም አግኝቻለሁ። እዚህ አሁን basket ብቻ አይደለም የሚያሰሩት፣ ከ basket ም አልፎ ጂም ያሰሩናል። Gym and fitness ም ጥሩ አሪፍ ነው ለእንትናችን። Swimming ዋናም ያሰሩናል። የተለያየ activity የእንትንም educational activity ም አለ። የፈለግሽው መርጠሽ ነው የምትሰሪው እና በ basket ብዙ እንትን አሁን ለምሳሌ እዛ ስሰራ ታላላቆቼ ወይም ደግሞ ታናናሾቼ ናቸው የሚኖሩት። እዚህ ግን በእድሜ እኩዮቼ ይበዛሉ አሉ እና socially ም ብዙ ሰው ተግባብቻለሁ። አሁን በጣም አሪፍ ነው። ከ basketball ኡ ውጭ በ social እንትን አሪፍ ነው። ብዙ ሰው ታውቂያለሁ።
የሆነ ነገር አድርገው የሚመጡ ልጆች በቃ ምክንያቱም they have something share የሚያደርጉት ነገር አላቸው ማለት ነው። ለጓደኞቻቸው እንዲህ እንዲህ አደረግኩኝ ምናምን ብለው የሚያወሩት ነገር አላቸው። እንደገና ደግሞ አዲስ ነገር ተምረው ነው የሚመጡት። ክረምት በጋ ትምህርት ላይ lose ያደረጉትን ወይም ደግሞ struggle ያደረጉትን ነገር በ summer በሚያሳልፉት ጊዜ በደንብ እሱን ነገር በደንብ ሰርተውት ወይ ደግሞ በደንብ challenge ኡን እንትን ብለውት ተቋቁመውት ምናምን ነው የሚመጡትና እንደገና ደግሞ እዛ lose ያደረጉትን ነገር more እዛች ጋር practically ሰርተውት ሊሆን ይችላል። ምናልባት ያ ልጅ በጋ ላይ በትምህርት ብዙ የደከመ ምናምን ሊሆን ይችላል እና የሚታወቀው ወይ በጓደኞቻቸው ወይ በአስተማሪ ምናምን የሚታወቀው የራሱ የሆነ ራሱ label ያደረገው ነገር አለ፣ እኔ እንዲህ ነኝ ብሎ። ግን ሌላ environment ሌላ ጓደኛ ምናምን ፈጥሮ ሲመጣ ሌላ ነገር ነው ይዞ የሚመጣው ማለት ነው። ይሄ ደግሞ የሚገርምሽ ለተማሪዎች ብቻ ሳይሆን ለአስተማሪዎችም ልዩነት አለው።
የስፖርት ኮሚሽን ትልቁና ዋናው ዓላማው ምንድነው? ታዳጊ ወጣቶች በክረምት መርሃ ግብር አልባሌ ቦታ ላይ እንዳይውሉ በስፖርት አእምሮ ንጹህና በአካልም ብቁ የሆነ ወጣት ማፍራት ነው። ከዛ አንጻር ለዚህ ነው ይህንን አገልግሎት የምንሰጠው። 8 ስፖርት አይነት 8 አሰልጣኝ ቀጥረን አገልግሎት የምንሰጠው ከዛ አንጻር ነው፣ አልባሌ ቦታ እንዳይውሉ። ከዛ በተጨማሪ እንደገና ደግሞ ከዚህ ውስጥ elite ስፖርተኞችን የተሻለ ችሎታ ያላቸውን እንመርጣና ወደ በጋው እናሸጋግራለን። ስለዚህ ይሄ ምንድነው ምርጥና ተተኪ ስፖርተኞችን ከማፍራት አንጻርም ማዕከሉ እየሰራ ይገኛል ማለት ነው።
አላማችን የኛ እዚህ ከሰሩ በኋላ በክረምት ከሰሩ በኋላ በበጋ ክፍለ ጊዜ ትምህርታቸውን በማይነካ ሰዓት እየመጡ እንዲጫወቱ ነው። ከዛ በኋላ የክረምት መርሃ ግብር ውድድሮች አሉ። ውድድር ላይ እንዲሳተፉ ነው target ያደረገው።
ክረምት ላይ ምን ይሆናል? ይሄ brain drain የሚባል ነገር አለ። Totally የተማሩት ነገር ይጠፋባቸዋል ክረምት ሲሆን ማለት ነው። ወደ 3 ወር ምናምን እንደዚህ ወደ ኋላ ነው የሚመለሱት። ከዛ በጋ ላይ ወደ ትምህርት ቤት ሲመጡ ጠፍቶ በቃ እንደገና የተማሩት ሁሉ ጎበዝ የምንላቸው ልጆች ሁላ በቃ እስኪገርመን ድረስ ረስተውት ነው የሚመጡት ማለት ነው ወደ ትምህርት ቤት። ያንን avoid ለማድረግ ልጆች የክረምት ትምህርት ማጠናከሪያ ሊሆን ይችላል፣ or ደግሞ summer camp ኦች ሊሆኑ ይችላሉ፣ መዋያ ቦታዎች ሊሆኑ ይችላሉ እና እንደዛ አይነት ቦታዎች ላይ engaged ቢሆኑ በጣም ተጠቃሚ ይሆናል። ለሚቀጥለውም አመት ያዘጋጃቸው።
በእኛ ወረዳ ላይ የለም summer camp፣ ግን እንደ ከተማ ሊኖር ይችላል። እዛ ማስገባት ደግሞ የአቅም ጉዳይ ይፈትነሻል መቼም።
ክረምት ክረምት ሌላ ቦታ ምናምን ወጣ ብንል ደስ ይለናል። ግን ደግሞ አንዳንድ ጊዜ በአሁኑ ስራ ስለሚበዛ እናትና አባቶቻችን ላይመቻቸው ስለሚችል እኛም ማጥናትና የተለያየ ችሎታችንን እንትን ማለት እንዳለብን።
ተጎጂ እየሆነ ያለው የሀብታሙ ልጅ ያው እንደሚታወቀው ነው፣ መዋያ ያጣ። ለድሃው ልጅ ደግሞ ያው መንግስት የቻለውን ቢያደርግ ከህብረተሰቡ ጋር ተነጋግሮ አካባቢው ላይ በቅርቡ ማድረግ የሚቻል like እንደ ኳስ ሜዳዎች ነገር በአካባቢው መስራት ይቻላል። ወጣት ማዕከልን በብዛት ደግሞ እድሜንም ታሳቢ ያደረገ ነገር መሆን አለበት። የሱስ መዋያ ከመሆን ይልቅ ለተናናሾችም ለትላልቆች ሁሉንም ያማከለ ቢሆን ጥሩ ይሆናል።
ከአካባቢው እንግዲህ እንደየሰው የየግል ሁኔታ ሊያዝናኑ ይችላሉ። ግን በአብዛኛው ሰዎች ልጆቻቸውን በክረምት ማዝናናት አልቻሉም። ለምን? ከአቅም ማነስ የተነሳ። ብዙ የማያስከፍል ቦታ ቢሆን ቢቻል በነፃ ቢሆን መልካም ነው ለቤተሰብ።
እኛ ክፍያ የለውም፣ የኛ በነፃ ነው። እንደውም ለቀጠርናቸው አሰልጣኞች ክፍያ እንፈጽማለን፣ ወራዊ ክፍያ እንፈጽማለን። ልጆቹን ግን በነፃ ነው የምናሰለጥነው።
አንድ ክረምት ለህፃናት በጊዜ ብቻ የሚለካ የቀናት ስብስብ አይደለም። የህይወት ግንባታ አካል፣ ትውልድ የሚቀረጽበትም የእድሜ ክፍል ነው። በዚህ የስብዕና ግንባታ ጊዜ ለህፃናት በእድሜያቸው ልክ የሚመጥን፣ በወላጆቻቸው የገቢ መጠን የሚለካ የክረምት ጊዜ ማሳለፊያ ቦታ ማቋቋም ያስፈልጋል። ይህ ኃላፊነት ሀገርን በሚመራ መንግስትና በትውልድ የሚተካ ህብረተሰብ ኃላፊነት ነው። በነጻ በሚሰጥ አገልግሎት በገንዘብ የማይተካ ስብዕናን እየገነባ እንዳለው የራስ ኃይሉ የስፖርት ማዕከል ብዙ ማዕከላት ቢኖሩ እንደ ከተማ በአዲስ አበባ እንደ ሀገርም በመላ ኢትዮጵያ መንግስት ሰው የመስራት ትልቅ ኃላፊነቱን ይወጣል።
ድሮ የስፖርት ቁሳቁሶች አብዛኞቹ ከውጭ ነበር የሚገቡት። የሀገር ውስጥ ታኬታም ብዙ አይታወቅም። የሀገር ውስጥ ኳሶችም እንግዲህ ያው እግር ኳስ ብቻ ነው በብዛት ሀገር ውስጥ የሚመረተው። ቅርጫት ኳስም የቴኒሱ ጎልፍ እንኳን ይከብዳል። እና አሁን እዚህ ፎንተኔናም እያየን ያለ ነው። ይሄን በጣም ደስ ይላል አይደል?
አዎ፣ ከእንትን ኳስም ወጥተን ከጨርቅ ኳስ አይደል?
ሀገር ውስጥ የሚሰራው የጨርቅ ኳስ ብቻ
ኳስ ነበር። አሁን እንደዚህ አድጓል። በጣም ደስ ይላል። የተለያዩ ጫማዎችን እያየን ነበረና ኦሊም እንዳለው እስከ ታኬታ ድረስ በተለይ በብዙ ብር ነው የሚመጣው ይመስለኛል አይደል? ታኬታ ጥራት ይጠይቃል።
የውጭ ምንዛሪ ወስዶብን ነው እንግዲህ የሚገባው። ከዛ እንደዚህ ጭቃና አፈር ላይ ልንከባለሱበት ሀገር ውስጥ እንደዚህ አይነት ጥቃቅን የሚመስሉ ነገሮችን በማምረት ብቻ የውጭ ምንዛሪ save ማድረግ የምንችልበት እድልም ሀገር ውስጥ ማምረት ያመቻቻል።
እውነት ነው። ሌላው በተለያየ ቦታ made in Ethiopia የሚል ነገር ማየትም በራሱ ትልቅ ስም ነው።
ነጮች አሁን ከተለያዩ አካባቢ ሰዎች ሲመጡ ከዚህ ሀገር የወሰድኩት ነው ይባላል እና ስምን በቀላሉ ለማስተዋወቅ ከቱሪዝምም ጋር የሚያያዝ ሰፊ ነገር አለው። ይህንንም የሚያግዙ ደግሞ የተለያዩ መሰረተ ልማቶች አሁን በሀገራችን እየተበራከቱ ነው።
አዎ፣ ለዚህ እንዲያውም አንድ ምሳሌ ያስታወስሽኝ፣ አሁን ብዙ ጊዜ "I love Dubai፣ I love New York" ምናምን የሚሉ ማስታወሻዎች በእንደዚህ አይነት አጋጣሚ ወደ ተለያዩ አካባቢዎች የሄዱ ሰዎች ይዘውት የሚመጡት ማስታወሻቸው ነው። እና ከዚህ ከቱሪዝም ጋር ተያይዞ ባለፈው ወር ሀገራችንም አንድ ሪካርድ አስመዝግባለች። ሀገራችን አይታዋ በማታውቀው ደረጃ ብዙ መንገደኞች በአንድ ጊዜ ቦሌ አየር ማረፊያ ደርሰዋል። ከ29,700 በላይ መንገደኞች በአንድ ጊዜ ቦሌ መጡና ጠቀለቁት።
እውነት ነው። ከዛ ውስጥ 21ዱ ወደ ተለያዩ አካባቢዎች ነው የሄዱት። 21 ሺ፣ 8 ሺ ደግሞ ሀገር ውስጥ ነው የቀሩትና ወደፊት አየር መንገድ እንደውም ማስፋፊያ እየሰራ ነው አይደል? በአመት ወደ 22 ሚሊዮን ህዝቦችን ለማስተናገድ የሚያስችል አቅምን እየፈጠረ ነው የሚገኘውና በትክክለኛ ጊዜ እየሰራ ያለ ነው ተብሎ ተደንቆለታል። እነዚህ ሁሉ ቱሪስቶች ወደ ሀገሮቻችን፣ ቱሪስት እንለዋለን ከአንድ ቦታ ወደ አንድ ቦታ የሚሸጋገረው ሁሉና ከሀገራችን ሲሄዱም ሲመጡም እንደዚህ የሀገር ምርቶችን ይዘው መሄዳቸው፣ መጠቀማቸው ሌሎች የገበያ እድሎችን ለማስፋትም ለመጠቀምም ትልቅ አስተዋጽኦ ይኖረዋል።
ሌሎች የሀገር ውስጥ ሀብቶች ለምሳሌ ከዚህ ቀደም ቆዳ፣ ጥሬ ቆዳ ማለት ነው፣ ዋጋም እንዲኖረው ለማድረግ ትልቅ አስተዋጽኦ አላቸው እነዚህ በ leather manufacturing ዘርፍ ያሉ ኩባንያዎች። እና እነዚህን ስናበረታታ አርሶ አደሮቻችንንም አርብቶ አደሮቻችንንም አዎ፣ ሰንሰለቱ በጣም ረጅምና ጥቅሙንም ደግሞ በዛ ደረጃ ማረጋገጥ እንችላለን።
መስመሩ ብዙ ነው።
ለዛም እንግዲህ በመገናኛ ብዙኃን ደረጃ ማበረታታት መቻላችን ጥቅሙ ከኋላ ላለው ሰንሰለትም ዋጋ አለው።
ወደ ስቱዲዮ እንሂድና የቤዛዊት ከበደን ፕሮግራም እንከታተል። ከሸማች ጋር በተገናኘ በተለያዩ ሳምንቶች እናቀርባለን እና አገልግሎታቸውን በተመለከተ ነው የምንቃኘው። የቤዛዊትን ፕሮግራም እንከታተል። አሁንም አብራችሁን ስለሆናችሁ እጅግ በጣም ደስተኞች ነን። ዓለም ሸማች ነን። አብራችሁን ቆዩ።
መልካም ጊዜ።
ራዕይ ሸማች ህብረት ስራ ማህበር በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ላይ በነዋሪው የተመሰረተ የሸማች ህብረት ስራ ማህበር ነው። የተመሰረተው 2001 ነው። ዘይትና ስኳር መንግስት በድጎማ የሚያቀርባቸው ምርቶች እንዲሁም የስንዴ ዱቄት እነዚህ ነበር እያቀረበ የነበረው። በዛሬ ሰዓት ያው እንደሚታየው የሸማች ህብረት ስራ ማህበሩ ከ1000 በላይ የኢንዱስትሪ ምርቶችና የግብርና ምርቶች እንዲሁም የመዝናኛ አገልግሎቶች ጭምር በስፋት አገልግሎት እየሰጠ ነው የሚገኘው። መሸጫ ሱቆች አሉት። ወደ 16 ሽያጭ አገልግሎት ሊሰጡ የሚችሉ ሱቆች አሉ። ሱፐር ማርኬቶች አሉ። የሸቀጥ ሱቆች አሉ። የስጋ ቤት አገልግሎት ይሰጣል። የባልትና ውጤቶች መሸጫ አገልግሎት ይሰጣል። የአትክልትና ፍራፍሬ፣ የዳቦ ምርቶች፣ ተመሳሳይ መልኩ የእንስሳት ተዋጽኦ ውጤት፣ እነዚህ ምርቶች በስፋት እየሰጠ ነው ያለው። አሁንም እያቀረባቸው እየሰጣቸው ያለው አገልግሎቶች እነዚህ ናቸው። በተጨማሪ የእህል ምርቶችም የወፍጮ አገልግሎት ይሰጣል። የግብርና ምርቶች፣ ሰፋፊ የግብርና ምርቶች በሚፈለገው መጠን አመቱን ሙሉ የሚፈልጉትን ምርት በተመጣጣኝ ዋጋ አገልግሎት እየሰጠ ነው ያለው። የግንባታ እቃዎች ያቀርባል። ቆርቆሮ፣ ሚስማር ተመሳሳይ መልኩ አገልግሎት ይሰጣል። የድጎማ ሸቀጥ፣ ድጎማ የሚባሉት የፓልም ዘይትና ስኳርም በተመሳሳይ መልኩ በየቀጠናው በተዘጋጁ ሱቆች አገልግሎት እየሰጠ ነው ያለው።
ራዕይ ሸማች የሚሰራው ስራዎች በሙሉ computerize በሆነ መልክ በሰኔት ማሽን ነው የሚሰራው። የሂሳብ አደረጃጀታችን ዘመናዊ ነው። ሽያጭ ጣቢያዎቻችንም በዚሁ በሰኔት ማሽን እየታገዙ ናቸው የሚሰሩት። ከ manual አሰራር የወጣንበት ሁኔታ እንዳለ ነው የማየው።
ዋና ዓላማው ትልቁ target ኡ ትርፍን ማካበት፣ ትርፍን መሰብሰብ አይደለም። የሸማች ህብረት ስራ ማህበር እንደኛ ገበያ ላይ የሚታየውን የገበያ ጉድለትን መሙላት ነው። የገበያ ንረት እንዳይኖር ገበያውን የማረጋጋት ስራ መስራት ነው። ሁለተኛ ለዜጋው የስራ እድል መፍጠር ነው። ስለዚህ እኛ እንደ ማህበር፣ ህብረት ስራ ማህበር በዚህ በጀት ዓመት ላይ ብቻ እነዚህን የሚታዩት ሱፐርማርኬቶችም፣ የአትክልትና ፍራፍሬ ሱቆች፣ የዳቦ መሸጫና መጋገሪያ ሱቆች፣ የእንስሳት ተዋጽኦ ሱቆች፣ እነዚህ ግንባታም ሱቆች፣ ሌሎችም የከፈትናቸው ብዛት ያላቸው አገልግሎት መስጫ ሱቆችን ስንከፍትና ስናደራጅ ተጨማሪ አባላት ጭምር እንዴ እነዚህን ሱቆች የሚከፈቱት ሸማቹ ከሆነ ወደ አባልነት መቀላቀል አለብኝ በሚል ወደ 1221 አባል ነው በዚህ በጀት ዓመት ላይ እንዲቀላቀል የተደረገው።
እጣ ነው እንዲገዛ የተደረገውና ለዚህ አባሉም ማህበሩ የኔ ነው፣ ወደዚህ መቀላቀል አለብኝ፣ ጥቅም አገኝበታለሁ በሚል አብዛኛውን አባል ነዋሪ ወደ አባልነት እንዲቀላቀል ካፒታሉን በዛ አግባብ እንዲያድግ የተደረገበት ሁኔታ አለ። ሁለተኛ እነዚህን ሱቆች በመክፈታችን ደግሞ አዳዲስ የስራ እድል የሌላቸው ወጣትና ሴቶች ደግሞ የስራ እድል የተከፈተበት ሁኔታ አለ። 9 በላይ ሱቆች አሉ። ከ9 በላይ ሱቆች አሉ ዙሪያው ላይ። እነዚህን ሱቆች በሙሉ ሸማች ህብረት ስራ ማህበሩ ነው ተመሳሳይ አገልግሎት እየሰጠበት ነው ያለው በተመጣጣኝ ዋጋ አቅራቢያ ካለው ሽያጭ ሱቅ ላይ ከ5 ብር፣ ከ6 ብር፣ ከ7 ብር፣ ከ20 እና ከ30 ብር ቅናሽ አድርጎ ነው እየሸጠ ያለው። ለምሳሌ ጤፍን ብንወስድ 2450 ነው እኛ እየሸጥን ያለ ነው። መጀመሪያ 2350 ብር ጭምር ተነስተን ነበር የምንሸጠው። ዛሬ ደረስንበት 2450 ነው። ውጭ ላይ ብንመለከት 3500፣ 3400፣ 3300 ነው። ስለዚህ በአንድ ኩንታል ላይ ቢያንስ የ400 እና የ300 ብር ለውጥ ጭምር የሚገኝባቸው ምርቶች እየተሸጠ ያለበት አግባብ አለ። በተመሳሳይ መልኩ ሌሎችም የኢንዱስትሪ ምርቶችም በየደረጃው ዋጋቸው በጣም ተመጣጣኝና ከአካባቢ ዋጋ በቀነሰ መልኩ አገልግሎቶች እየሰጠ ይገኛል።
ሁሉንም እህሎቹንም እንትንም እገዛለሁኝ። ሁሉንም ነገር እጠቀማለሁ። ከዚሁ ነው የምጠቀም። ዛሬ ለምሳሌ ጤፍ ልገዛ ነው የመጣሁኝ። እስከ 31 ብር 30 ብር በውጭ የሚሸጥ ጤፍ ነው 24 ብር ከ50 እዚህ እየገዛን ያለን። ዋጋው የገበያ መረጋጋቱን በጣም ይዞታል ብዬ ማስብ መገምት ይሄንን ነው። ቆንጆ ነው።
እኔ ክፍለ ሀገር ነበርኩ። ከአንድ 10 ዓመት ይሆነኛል እዚህ ቤት ሰርቼ ከመጣሁ። ያው እዚህ ነው የምገዛው። ስጋውም ጥሩ ነው። አሁን 145 ብር የወጥ እንገዛለን። የጥብስ ሲሆን ደግሞ 145 ብርና 180 ብር፣ የክትፎ ሲሆን 200 ብር እንገዛለን። ከውጭ በጣም ደግሞ 150 ብርም አለ። አሁን ደግሞ ተጀምሯል። 150 ብርም ውጭ ብዙ እንገዛ። ሽንኩርትም ስንገዛ ቅናሽ ነው። 20 ብር ውጭ 25 ብር ሲሆን እዚህ 20 ብር ነው። ዱቄት ሰፈር ስንገዛ 26 ብር 25 ብር፣ እዚህ ግን ስንገዛ 20 ብር 21 ብር ነው። እህልም ጥራጥሬም በቅናሽ ነው የምንገዛ። የ5 ብር የ4 ብር ልዩነት ነው ከውጭ ከወፍጮ ቤት ከምንገዛው እዚህ መልካም ነው።
አባል የሆንኩት ከመጀመሪያ ጀምሮ ነው። ታላቅ ቅናሽ ነው። እንደገና ደግሞ መስተንግዷቸውም ያው ጥሩ ነው።
መርጠሽ ነው የምትገዢው። ይመጣል ሲገለበጥ እኛ መርጠን ንጹህ ንጹህን ነው የምንወስደው። የእንትኑን አንወስድም። እዛ ውጭም ስንገዛ መርጠን ነው፣ እዚህም መርጠን ነው የምንገዛው። አይከለክሉሽም።
የአገልግሎት አሰጣጡ በተለይ ድጎማ ምርት አካባቢ ላይ የመንግስት ሰራተኞችንና ሌላ ተገልጋይ ህብረተሰብ ተለይቶ አገልግሎት የሚያገኝባቸው ሱቆች ያደራጀንበት ሁኔታ አለ። ይሄ አንድ ትልቅ ስኬት ነው። ምክንያቱም የመንግስት ሰራተኛው ከስራ ወጥቶ ስራውን እንዳይበድል የሚፈልጉትን አገልግሎት የሚያገኙበት ክፍል ነው። ይሄ
የምናቀርባቸው ምርቶች ሁሉ brand ያላቸው፣ የ expire date ያላቸው፣ የታተሙ፣ ህጋዊ የሆኑ፣ ህጋዊ license ያላቸው፣ የምግብና መድኃኒት ቁጥጥር ፍቃድ የተሰጠበት፣ የውል ትስስር የወሰዱ አቅራቢዎች ብቻ ነው እንዲያቀርቡ የምናደርገው። በብዛት ደግሞ እኛ የምናቀርበው የምዕራብ ሸማች ኃላፊነት የተወሰነ ህብረት ስራ ዩኒየን አለ። አብዛኛውን ምርቶች እሱን ነው እንዲያቀርብልን ትስስር ፈጥረን እያቀረብን ያለ። ከዚያ ውጭ የሚሆኑ ነገሮች ካሉ ግን ለምሳሌ ወተትና ወተት ተዋጽኦ ብንወስድ ከግለሰብ ወተትና ወተት ተዋጽኦ አንወስድም። License አለው፣ ህጋዊ ፍቃድ ያለው፣ ምግብና መድኃኒት ቁጥጥር ፍቃድ የሰጠው አካል ነው። በእያንዳንዱ የሚቀርቡ ምርቶች ላይም በተመሳሳይ መልኩ መቼ ነው የተመሰረተው፣ expire date ኡ መቼ ነው፣ ከማን ነው የተመረተው በሚል እነዚህ ማስረጃዎችና ሰነዶች አረጋግጠን ነው እንዲገቡ እያደረግን ያለ ነው። ስለዚህ ጥራት ያለው ምርት በዛ አግባብ ነው የምናቀርበው። ያለምንም የዋጋ ንረት ስጋት ሳይኖርበት ጥራት ያለውን ምርት ከዚህ ህብረት ስራ ማህበር እየተጠቀመ ሊገለገል የሚችልበት ነገር እንፈጥራለን በሚል ነው ፕላን የያዝነው። ከማህበራዊ አገልግሎት አንጻርም በብዛት እኛ አካባቢ ላይ መንገድ፣ የአካባቢ ኮብልስቶን መንገዶች፣ ፍሳሽ፣ በኤችአይቪ ኤድስ ወገኖቻችን ያጡ ወጣቶች፣ ህጻናት፣ አረጋውያን የመደገፍ ስራ መስራት አለብን በሚል ወረዳ ላይ የሚንቀሳቀስ አንድ አረጋውያን በጎ ፈቃደኛ አለ። ከሱ ጋር ተነጋግረናል። ወረዳው ማህበራዊ ጉዳይን ጭምር ደብዳቤ ጽፈናል። ከነሱ ጋር የለየናቸው ልጆች ይሰጡናል። የተለዩ በአካባቢ ላይ ድሃ ድሃ የሆኑ፣ አቅም የሌላቸው፣ መማር የማይችሉ፣ አቅመ ደካማ የሆኑትን ግለሰቦችን ለይተን እንደ ማህበራዊ አገልግሎት ከመስጠት አንጻር እነዚህን ወገኖችን ጭምር እንደግፋለን በሚል እሱን ፕላን አድርገን እንሄዳለን እና ቋሚ በሆነ መልኩ እነሱን ድጋፍ በማድረግ ስራ እንሰራለን። ስራ ማህበር ሲመሰረት ትርፍን መሰረት አድርጎ አይደለም የተቋቋመው። ትልቁ ነገር፣ ትልቁ ዓላማው ገበያን የማረጋጋት ስራ ነው፣ አገልግሎት የመስጠት ስራ ነው። ስለዚህ በሚሸጠው ልክ ትርፍ ለምን አይገኝም፣ ይሄ ሁሉ ተሽጦ የለ ከፍተኛ ትርፍ ለምን አናገኝም የሚል አመለካከት አለ በአባሉ ላይ። ትርፍ margin ኣችን በጣም ትንሽ ነው። በአንድ ዕቃ ላይ 1 ብር ወይ 50 ሳንቲም ነው የምንይዘው። ዋና የምናስበው ምንድነው? ገበያውን ማረጋጋት ስራ ስለሆነ፣ ስለዚህ ከፍተኛ ትርፍ ለምን አልመጣም የሚል በተወሰነ መልኩ ተግዳሮት አለ። ካፒታል እጥረትም ይኖራል። በስፋት አምጥተን ለመስራት ካፒታል እጥረቶች ይኖራሉ። በየቀጠናው ያሉት ስራዎች ለመስራት የቦታ ችግር ይኖራል።
ይሻሻል የምንለው በሚፈለግ ቀን ሙሉ አይኖርም። አንዳንዴ ሙሉ ጥራጥሬዎች አሁን በምንመጣ ቀን ሙሉን ቀን ጠብቀን ነው የምንወስዳቸው እንጂ ሙሉዎችን በአንዴ አናገኛቸውም። አሁን ዛሬ ብትገቢ ሙሉ የተሟላ ነገር የለም። እሱ ቢሟላ ነው የምንል እንጂ ያለው ነገር ቆንጆ ነው።
ክፍለ ከተማ ላይ ያለ ማህበራት ማደራጃ ሌት ተቀን ክትትልና ድጋፍ እያደረገ የተሻለ ድጋፍ ያደርጋል። በዛ ልክ ወረዳ ላይ ያለው አስተዳደር ድጋፉ እምብዛም ነው። ስለዚህ ድጋፍ ነው ሊሰጥ የሚገባው። የህዝቡን ተጠቃሚ ማድረግ የሚቻለው ድጋፍ ሲሰጥ ሲያግዝ ነው እና እዛ አካባቢ ላይ ድጋፍ ቢደረግ፣ የተሻለ አገልግሎት ለህብረተሰቡ ብንሰጥና ህብረተሰቡን ተጠቃሚ ልናደርግ የምንችልበት ነገር ብናደርግ የተሻለ ነው የሚል ነገር አለኝ። በቀጣይ አሁን የጀመርናቸው ስራዎች በማጠናከር፣ የአገልግሎት አሰጣጣችንን ጭምር በማሻሻል፣ ያልደረስናቸውና ያላቀረብናቸው ምርቶችና ማዳረስ ወደ ህብረተሰቡ፣ ወደ ቀጠናዎች፣ ወደ 8 ቀጠናዎች አሉ። ወደ እነዛ ቀጠናዎች ወርደን እነዚህ ምርቶች በስፋት ህብረተሰቡ ሰፈሩ ላይ በአግባቡ ጥራት ያለው ምርት ቀርቦ እንዲጠቀም ማድረግ ስራ ለመስራት አቅደን እየሄድን ያለ ነው። በተጨማሪም እዚህ አካባቢ ላይ ወደ 7100 ምናምን 86 ካሬ የሚሆን ቦታ አለን። ህጋዊ ይዞታ ያለው ቦታ ነው። ሁሌም እንደዚህ አይነት ሱቆች እየገነባን እንቀጥላለን አይደለም። በህጋዊ ባለን ይዞታ ላይ ደረጃውን የጠበቀ ህንፃ እናስገነባለን ብለን ፕላን ይዘናል። ቢያንስ አንድ ዙር ዳሰሳ ጥናት ተደርጓል። ህንፃው ለማስገንባት ቢያንስ ground plus 4 የሆነ ህንፃ እዛ አካባቢ ላይ mixed የሆነ building አስገንብተን ለህብረተሰቡ አገልግሎት እንሰጣለን። በተመሳሳይ መልኩ የገበያ ጉድለቱን ጭምር እንሞላለን። እንዲሁም የስራ እድሉን በዛው በተሻለ መልኩ እንፈጥራለን ብለን አስበናል።
ክቡራትና ክቡራን ተመልካቾቻችን፣ ዛሬ ዓለም ሸማች ፕሮግራማችን ከቆዳና ከቆዳ ውጤቶች ጋር በሚያያዝ መልኩ የምርት ሂደቱን እየተመለከትን ነው የምንገኘው። ለዚህ ደግሞ አሁን እንግዳ ጋብዘናል።
ስሜ ተፈሪ ጥላሁን ይባላል። በኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር የንብረት አስተዳደር ሽያጭና ማርኬቲንግ መምሪያ ስራ አስኪያጅ ነኝ።
ለሸማች በተለይ ደግሞ ለሀገራችን ቆዳ ውጤት ተጠቃሚዎች አሁን አሁን ብዙ ነገሮች እየተቀየሩ መጥተዋል። ዲዛይናቸው በመልክም በአይነትም በዋጋም የመጡ ነገሮች አሉ። እነዚህም ደግሞ ሸማቾች ወደ ሀገር ውስጥ ምርት እንዲመለከቱም ለማድረግ ተችሏል እና ይህንን በስፋት አስተዋውቆ የሀገር ውስጥ ተጠቃሚም ያው import substitution የሚባለውን ጽንሰ ሀሳብ ከውጭ የሚመጣውን በሀገር ውስጥ ምርትም በሀገር ውስጥ እንድንጠቀም ለማድረግ ደግሞ ምንድን ነው መደረግ ያለበት? ሸማቹ እነዚህን እድሎች ለመጠቀም እንዲችል ምን መደረግ አለበት?
አንዱና ዋነኛው ጥራቱን የጠበቀ ምርት ለተጠቃሚው ማቅረብ ነው። ለውጭ ገበያ እናቀርባለን ስንል ለሀገር ውስጥም በተመጣጣኝ በተመሳሳይ ጥራት ይህንኑ ምርት ለሀገር ውስጥ ገበያ ነው የምናቀርበው። የቆዳ ጫማዎቻችንን ብንመለከት ለኤክስፖርት ገበያ ከምናቀርበው ጋር ተመሳሳይ የሆነ ለሀገር ውስጥ ገበያ በተመጣጣኝ ዋጋ እናቀርባለን። በየጊዜው ሞዴሎቻችን እያሻሻልን፣ በየጊዜው አዳዲስ ሞዴሎቻችን ለገበያ እያቀረብን በጫማ በኩል ስንገኝ፣ በቦርሳ በኩል በቅርቡ ቀደም ሲል የሴቶችን ቦርሳ ብቻ ነበረ በብዛት እየሸጥን የነበረው። በአሁኑ ወቅት ግን ለተማሪ የሚውሉ ቦርሳዎች እጅግ ማራኪ በሆኑ ዲዛይኖች አዘጋጅተን በዚህ ዓመት ማቅረብ ጀምረናል። እነዚህ ሙሉ በሙሉ ከቆዳ የተሰሩ ሲሆኑ ጥራታቸው፣ ዋጋቸው ተመጣጣኝ ነው። ከዛም ባሻገር አገልግሎት ጊዜያቸው ረጅም ነው። ስለዚህ ይህንን መሰረት አድርገን በሰፊው በገበያ ውስጥ ለመግባት ጥረት እያደረግን ነው።
እንግዲህ በመጨረሻ ማነሳው ከአየር ንብረት ለውጥ ጋር ተያይዞ ከቆዳ ፋብሪካዎች ጋር የሚነሱ ነገሮች አሉ። ከዛ ጋር ተያይዞ የፍሳሽና የዝቃጭ ጉዳይ ለዙሪያ ላለውም ማህበረሰብ ምቹና environmentally friendly በሚባሉ ሀሳብ ደረጃ እንዲሆን ከማድረግ ጋር ተያይዞ ለተቋሙ እየተሰራ ነው።
በዚህ በኩል ኤሊኮ ከፍተኛ መዋለ ንዋይ አፍስሶ በሁለቱም ፋብሪካዎቹ እስከ ሶስተኛ ደረጃ የሚደርስ የማጣሪያ በማቋቋም ምንም አይነት አካባቢው ላይ በሽታም ሆነ በሌላ ተጽዕኖ የማያሳድር ምርት ነው የሚያመርተው። ሁለቱም ፋብሪካዎች ሙሉ በሙሉ በዚህ certified ናቸው። በአካባቢም ሆነ በሌላው ላይ ምንም አይነት ተጽዕኖ የማያሳድሩ መሆናቸውን የተረጋገጠ መሆኑን በዚህ አጋጣሚ ለማረጋገጥ እንወዳለን።
ለዛ ነው ሽታም
ምንም አይነት ሽታ አይኖርም። ምንም አይነት ሽታ አይኖርም። ደም treated ሆኖ ነው ሁሉ ነገር። በተለይ በአዋሽ ፋብሪካ የተተከለው አዲሱ የቆሻሻ ማስወገጃ ወር ማጣሪያ ማሽናችን በጣም ዘመናዊ የሆነ በዚህ በሀገር ውስጥ በእኛ ደረጃ እንደ ምሳሌ የሚቆጠር መሳሪያ ነው የተከልነውና ምናልባት ህብረተሰቡ ይህንን ሲያየው ቆዳ አካባቢን ይበክላል የሚለው አስተሳሰብ ሊቀየር እንደሚገባ ነው የምናስበው።
በጣም ነው የምናመሰግነው አቶ ተፈሪ ጥላሁን ከኛ ጋር ቆይታም ስላደረጉ በተመልካቾቻችን ስም እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
ተመልካቾቻችን፣ ዓለም ሸማች ላይ የምንገኘው የመጨረሻውን ፕሮግራማችንን ነው በመቀጠል የምንጋብዛችሁ። የአዲስ አበባ ከተማ አስተዳደር የገቢዎች ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በመተባበር የሚያቀርቡላችሁ መጨረሻ ዝግጅታችን ጋር ነው የደረስነው። አዘጋጃችን ልደቷ ታመነ ነች። ከልደቷ ታመነ ፕሮግራም ጋር ቆይታ እንድታደርጉ ጋብዛለሁ። እኔና ፍሬሕይወት ተመልሰን መጣና ለስንብት እንገናኛለን። አሁንም አብራችሁ ቆዩ።
በብሔራዊ ቤተ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት ባለስልጣኖች በተገኙበት አገር መውደድ በተግባር ነው በሚል መሪ ቃል የእውቅናና የሽልማት ስነ ስርዓት መካሄዱ ይታወሳል። የዛሬ ዝግጅታችን በዋነኛነት ትኩረት ያደረገው በተሸላሚ ግብር ከፋዮች ላይ ነው። ሀገሮን መውደዶን በተግባር ስላሳዩ እናመሰግናለን በሚል መሪ ቃል ለ160 ግብር ከፋዮች የገቢዎች ሚኒስቴር የእውቅናና የሽልማት ስነ ስርዓት አካሂዷል። በጉምሩክ ስርዓቱ ላይ በቀጥተኛና ቀጥተኛ ባልሆኑ የታክስ አከፋፈል ላይ የተሻለ ተብለው የተመሰገኑ ግብር ከፋዮች ናቸው በዋነኛነት የተመረጡት።
በጤናው ዘርፍ ላይ የግል ኮሌጅ ባለ ሀብት ነን። ከገቢዎች የበለጠ እንደውም እኛን ቢሸልመን የምንጠብቀው ጤና ጥበቃን፣ ትምህርት ሚኒስቴር ነው። በአጋጣሚ ግን ገቢዎች ደግሞ ብዙ ከፍላችሁኛል፣ contribute አድርጋችኋል ብሎ ስለ አከበረን ወይም ስላመሰገነን ደግሞ በጣም ደስ ብሎናል።
ደስ ብሎናል። ያው የበለጠ እንድንሰራ ደግሞ ተነሳሽነትን ፈጥሮልናል።
የተሸለምነው ከጉምሩክ የክፍያ መጠናችን የተሻለ ሆኖ የታክስ ደግሞ risk ኣችን ዝቅተኛ ሆኖ ነው የተሸለምነው።
ጥሩ አስተዋጽኦ አበርክታችሁልኛል ብሎ በማለቱ ከዚህ በላይ እንደገና እየሰራሽ መንግስትንም ሀገርን መደገፍን እንድትነሳሽ ያደርግሻል።
ማመስገን መልካም ባህል ስለሆነ በእናንተ ተጀምሯል፣ በሌሎች ይቀጥላል። ይህን የሚያክል ቁጥር ያለው የማይሰርቅ ታማኝ innovator፣ ታማኝ ሰራተኛ ኢትዮጵያ ስላላት እኔም ክብር ይሰማኛል። በትንሽ ግዴታ ብዙ መብቶች የምንጠይቅበት ስርዓት ነው። በተለይ innovator ኦች፣ የሚሰሩ ሰዎች ሀብት ካደረጁ በኋላ በታማኝነት የሚያገለግል መንግስት ኖሮ service ካልሰጣቸው፣ መንገድ ካልሰራላቸው የነሱ ብር ወረቀት ነው የሚሆነው።
Properly ከተሰራ ታክስ ይከፈላል። ታክስ መስሪያ ቤቱ properly function የሚያደርግ ከሆነ ታክስ ይከፈላል፣ ሀገር ያድጋል። ያው የምናያቸው ወይም ደግሞ የምንመኛቸው infrastructure ኦች ለእኛም ደግሞ ለልጆቻችንም፣ ምክንያቱም እኛ እናልፋለን። እኛ የተረከብነው ነገር አለ፣ ደግሞ እናልፋለን። ስናልፍ ግን የራሳችንን አሻራ ጥለን ማለፍ አለብንና ለዛ ህጎች እየተሻሻሉ ሰዎች በመርህ እንዲመሩ፣ በህግ እንዲመሩ፣ ህጉ የሚያንቅ ከሆነ፣ ህጉ የሚያስር ከሆነ የሚሻሻልበትን ሁኔታ የሚታይ ከሆነ እኔ ከዚህም በላይ ለማደግ በጣም ተስፋ አለን ብዬ ነው ማስበው።
ለሀገራችን ልማት ከፍተኛ contribution እያደረግን ነው። በተለይ ደግሞ መሰረተ ልማት ላይ፣ ግድብ ስራ ላይ፣ ንጹህ ውሃ የማዳረስ፣ የመብራት፣ የመንገዶች፣ የትምህርትን ግንባታ፣ ትምህርት ቤቶች ግንባታ ላይ ትልቅ contribution እያደረግን ስለሆነ እኛ በዚህ እንደ ዜጋ ከፍተኛ ደስታ ይሰማናል። ከዚህም በኋላ ያለብንን ግዴታ በአግባቡ ለመወጣት fully committed ነንና ዛሬ ቀን ይህንን ቀን በማየታችን ትልቅ ታሪካዊ ሁኔታ ፈጥሮልናል ብዬ ነው ማምነው።
ሁሉም ግብር ከፋይ ቢከፍል ለሀገር እድገት፣ ለተለያዩ መንግስት ለሚያንቀሳቅሳቸው ግንባታዎችም ሆነ ሌሎች infrastructure ጠቃሚ ነው።
አንገታችንን ቀና አድርገን እንሄዳለን። በሀገራችን ላይ የፈለግነውን ነገር መናገር እንችላለን። የምንፈልገውን ነገር መጠየቅ እንችላለን። እና ግብር መክፈል ለራስ ነው። ሁለተኛም ደግሞ ለሀገራችን ኩራት ነው። ስለዚህ ግብር በሌላው ዓለም እንደምናየው ሕይወት ነው። ግብር መክፈል ግዴታ ነው። ግዴታ ብቻ ሳይሆን ሰው ወዶ ነው የሚከፍለው። እና ስለዚህ መስሪያ ቤቱ የማስፈጸም አቅሙን እያጎለበተ እያጎለበተ ከሄደ፣ በአሰራሩም በእንደዚህ አይነት ሁኔታ ከሄደ እርግጠኛ ነኝ የዚህን 3-4 እጥፍ በአጭር ጊዜ እንደሚያገኝ እርግጠኛ ነኝ።
በአግባቡ ጠንቅቀው በሚያውቁ ባለሙያዎች ስራዎቹ እንዲሰሩ እንፈልጋለን። እነዚህ ደግሞ መሆናቸው አንድ ቋንቋ በማውራት በመግባባት የሚገባውን ግብር እንድንከፍል ስለሚያደርገን እኛም ደስ ብሎን ግብራችን እንድንከፍል ያደርገናል።
እኛ የበለጠ ለመክፈል እንዲመቸን አድርጎ ነው እየሰራ ያለው። ማለት አሁን online e-tax system ን ፈጥሮልናል እና ቢሮአችን ቁጭ ብለን ነው ሁሉን ነገር declare የምናደርገው። እና እዛ ሄደሽ ጊዜሽን ምንድን የሚባለው የምታጠፊውን ጉልበት አለ፣ ያንን ሁሉ ቀንሶልናል እና ጥሩ ነው መስተንግዷቸው፣ በጣም ጥሩ ነው።
የግብር ተመላሾችም አግባብ ያላቸው ጥያቄዎች ሁልጊዜ በጥርጣሬ መታየት የለባቸውም። አሁን እኛም ራሳችን ውስጥ እንደዚህ አይነት ተመላሽ የምንጠይቅባቸው ሁኔታዎች አሉ። ብዙ አይደሉም። ተማሪዎች ከፍለው ክፍያቸው በተለያየ ምክንያት እንዲመለስላቸው የሚደረጉ አሉ። እነኛን ጥያቄዎች ስንጠይቅ ይቆያሉ፣ ይዘገያሉ፣ በግብር ዘመኑ አይስተካከሉም እና የተንጠለጠሉ እንደዚህ አይነት አሰራሮች አሉ። እነኝህን ማረም ቢችል ጥሩ ነው።
ለኢትዮጵያ የሚገባትን ግብር ለኢትዮጵያ መስጠት ነው የምንፈልገው። እንደነዚህ አይነት ነገሮችን አድርገን በስነ ስርዓቱ ተዘጋጅተን በምንሄድበት ወቅት ከገቢዎች ሚኒስቴር በቂ እውቅና፣ በቂ ድጋፍ፣ በቂ እምነት እንፈልጋለን።
በሂሳብ አያያዛችን አንደኛ ወይም ሴት መሆኔም እንደሆነ አላቅም፣ በራሴ ድርጅት ውስጥ በጣም ጠንቃቃ ነን። ገቢያችን በሙሉ registered የሆነ ነው። ወጪያችን እንደዛው። እንደውም የኛ ወጪ አንዳንድ ጊዜ የማይያዝልን ሰነዶች አሉ። መንግስት ህጋዊ በሆነ ደረሰኝ ካልሆነ በጥቃቅንና በተለያየ ደረሰኞች ግዢ ምንም ብናካሄድ አልቆጥርም ይላል። እሱን ሲጥለውም ተቀብለን ነው እና ወጪያችንም ገቢያችንም በደንብ record የሆነ ንጹህ ስራ ነው የምንሰራው።
ያው በአከፋፈል ሁኔታ ከገቢዎች ጋር በተገናኘ በጣም ብዙ ፋይል ይዞ መሄድ አለ፣ እዛ መንገላታት አለ። ለመክፈልም እንደዛው አንድ system የለም ይባላል ምናምን፣ ያ 2-3 ቀን የሚፈጅ ነገር ይኖር ነበረ። እሱን ሁሉ ቀንሶልናል። ሌላው ደግሞ የሆነ ቅርብ ሆነሽ እነሱን የማናገር chance ኡንም ሰጥተውናል። መድረኩን ፈጥረውልናል። በፊት ገቢዎች ሲባል እንዲሁ ከሩቅ የሚያስፈራ ነገር ነበረ። ግን አሁን ጎን ለጎን ሆነን መስራት ያለብንን ነገር እየተመካከርን ነው እየሰራን ያለ ነው እና ጥሩ ደረጃ ላይ ነው ያለ ነው አሁን ከነሱ ጋር።
በመጀመሪያ ደረጃ የግብር ስርዓቱን clarity ሰጥተዋል። እንዴት ነው የምንሰራው? አሰራሩ ምንድን ነው? መመሪያው ምን ይላል? ያንን ግልጽ ከማድረግ ጀምሮ ከዛም በቅርብ ክትትል የማድረግ፣ የመቅጣት ሳይሆን የማበረታታት፣ ከዛም በኋላ ግዴታችን ምን እንደሆነ ማሳወቅ። እኔ weekend ላይ ሁሉ ደውለው ያስታወሱን አሉ። ስራ ከመብዛት የተነሳ ሊረሳ ይችላል። ግን ቅዳሜም ሆነ የግብር መክፈያ ቀናችሁ ደርሷል፣ አደራ እንዳያልፍባችሁና ወደ ቅጣት እንዳትገቡ የሚልና ከሰራተኞች ጀምሮ፣ ከመመሪያው ጀምሮ፣ ከማስታወስ ከማስተማር ጀምሮ በጣም ለውጥ አይተናል። ያለፈው 8 ወራት ከፍተኛ ለውጥ አይተናልና ይሄ አብሮ የመስራትን ባህል የማበረታታቱ ውጤት ነው ብዬ አምናለሁ።
ግብር መስሪያ ቤቱ እስከ ዛሬ ሲያስር ሲቀጣ ምንድን ነው በትክክለኛው መንገድ ትክክለኛውን ባልሆነ መንገድ ሁሉም ሰው የሚቀጣው ታክስ ሰውሮ አይደለም። አንዳንዱ ሰው ወይ በማይመች መንገድ ስለሚሄድም በሚመች መንገድም ሄዶ እንደዛው ይሆናልና ዛሬ ግን ለሰጠነው ለከፈልነው በእርግጥ ግዴታችን ነው። እውቅና ባይሰጠንም ይህን እናደርጋለን። ላለፉት ጊዜያት ስናደርግን የመጣ ነው። ግብር መስሪያ ቤቱ ቀጥቶናል ብለን፣ ግብር መስሪያ ቤቱ አማሮናል፣ አስለቅሶናል ብለን ግብርን አልሰወርንም፣ ግብርን ደግሞ አልሰረቅንም። ስለዚህ መስረቅ ከሰው ኪስ ብቻ አይደለም፣ መስረቅ ሕግን አለማክበርም ጭምር ነው። ስለዚህ ለሕግ ተገዢ ሆነን የታክስ መስሪያ ቤቱ ባስቀመጠው መርህና ሕግ መሰረት ግዴታዎቻችንን መወጣት አለብን።
ግብርና ቀረጥ መሰብሰብ የአንድ መስሪያ ቤት የትጋት ውጤት ብቻ አይደለም፣ የብዙ ባለድርሻ አካላት አስተዋጽኦ እንጂ። በመሆኑም ለዘንድሮ ውጤት አብሮ ተቀናጅቶና ተናቦ መስራት ትልቅ ድርሻ ያበረከታችሁትን ሁሉ ከልብ አመሰግናለሁ።
በያዝነው በጀት ዓመት ገቢዎች ሚኒስቴር ከ198 ቢሊዮን ብር በላይ ገቢ የሰበሰበበትና በቀጣይ ዓመት ከ248 ቢሊዮን ብር በላይ ለመሰብሰብ በእቅድ የያዘውን ለማሳካት እንደዚህ አይነት ከፍተኛ ግብር ከፋዮችን እውቅና መስጠትና ማነሳሳት ተገቢነት አለው።
ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ የነበራችሁት። እንግዲህ ከስቱዲዮና ከዚህ የጫማውንም የሌዘሩንም የአልባሳቱንም ማለት ይቻላል የምርት ሂደት ስንመለከት ነበረ። ከስቱዲዮም የተለያዩ መሰናዶዎችን ለእናንተ እያደረስን አብረን ቆይታ አድርገናል።
ኢትዮ ሌዘር ኢንዱስትሪ ስር የነበሩትን ኩባንያዎች ጫማ የሚያመርተውንም ቦርሳ የሚያመርተውንም አልባሳት በተለይ የ leather ጃኬቶች የሚታወቅ ነው። የሴት የህፃናትና የአዋቂዎችን የወንዶችንም ጫማ የሚያመርተውን የሂደት ስንመለከት ጎን ለጎን ደግሞ እንዳልሽውም ከስቱዲዮ የተለያዩ ጉዳዮችን እያነሳን ዓለም ሸማች ነው ብለን ከእናንተ ጋር ቆይታ አድርገናል።
ስለነበራችሁ ጊዜ እጅግ በጣም አመሰግናለሁ። እናመሰግናለን። ፍሬህይወት በላይና ኦሊያዶጂ አብረናችሁ ቆይታ አድርገናል። ካሜራማናችን ናትናኤል አያሌው፣ ዳይሬክተራችን ሰራዊት ከበበው ከመላው የዓለም ሸማች team ከኤዲተሮቻችን ጋር ሳምንት እንጠብቃችኋለን።
እናመሰግናለን። ጤና ይስጥልን።